ቤተ መዘክሩ በሶስት ክፍል ወደ አምስት የሚሆኑ ግን በሶስት ክፍል ዋና ዋና የተከፈለ ነው ቤተ መዘክሩ እዚህ ያለው ማለት ነው። አንደኛ በይበልጥ ሃይማኖታዊ ነው። ሁለተኛ ባህላዊ፣ ሶስተኛ ደግሞ ፖለቲካዊ ማለት ነው። አሁን የሃይማኖታዊ የሆኑት የብራና መጽሐፍቶች፣ መስቀሎች፣ ጃንጥላ፣ ሌሎችም ልብሰ ተክህኖ እንደዚህ እንደዚህ አይነቱ። በፖለቲካው ደግሞ ነጋሪቱ አለ፣ የጦር መሳሪያዎች አሉ፣ ሌሎችም እንደዚህ አይነቶች። በባህላዊ ደግሞ ለምሳሌ እንትን ንዋየ ቅድሳቱ ብቻ ሳይሆን ታሪካዊ የሆኑ ነገሮች፣ ቅርሶች ያካተተ ነው ማለት ነው። እነዚህ ካባዎች በተለይ በስተቀኝ በኩል ያሉ ሁለቱ የቤተ ክርስቲያን አባቶች ለብሷቸው የነበሩ፣ ቀይዋ የእቴጌ ጣይቱ፣ ጥቁሯ የአፄ ምኒልክ ቤተ ክርስቲያን ሲያስቀድሱ ይለብሷቸው የነበሩ፣ መጨረሻ ኮርነሯ ላይ ያለችው ግን አድዋ ሲዘምቱ ለብሰውት ይሄዱ የዘመቻ ልብሳቸውን የአፄ ምኒልክ የአንበሳ ፀጉር ነው። ጎፈር ከነ አንፋሩ፣ አንፋር ይሄኛው ነው። ጎፈር ላይ ጭንቅላታቸው ላይ የሚያደርጉት ማለት ነው። በ1882 ንጉሠ ነገሥት ሲባሉ 88 አድዋ ሲዘምቱ ክተት ብለው ያወጁበት ነው። ምንም ነገር አልታደሰም። እነዚያ ሁለቱ ግን አድዋ ድረስ ዘምተዋል። አሁንም የአድዋ የሚመስል ኮርቻ የበቅሎ ነው የፈረሳቸው አድዋ ሲዘምቱ የተቀመጡበት ማለት ነው። መካከል ላይ የብረት ገንቦና አገልግል አለ። አገልግሉ እቴጌ ጣይቱ አድዋ ሲዘምቱ ከቤተ መንግስታቸው ስንቅ የሰነቁበት ነው። አገልግሉ ነጯ ለቁርስ ማቅረቢያ እንደ ጭጮ ማለት ነው። ከዚያ ወደ አልጋው እንሂድ። ሁለት የድል የነጻነት አልጋችን ነው። አድዋ ሲዘምቱ በአጋስ ተጭኖ አድዋ ድረስ ዘምተዋል። ንጉሠ ነገሥትን በድል ይዞ የመጣ የነጻነት አልጋችን ነው። አፄ ምኒልክ አድዋ ሲዘምቱ ራሳቸው የተዋጉበት መሳሪያ ነው። በዚህ መሳሪያ ነው ያ ግዙፍ mechanized organized የሆነ በእንደዚህ አይነት መሳሪያ ነው እንዳልነበር ያደረገው። በእርግጥ ይህ መሳሪያ አይደለም፣ ሌላ መሳሪያ ታጥቀው ነበረ የሄዱ ከህዝባቸው ጋር። እሱም ፍቅራቸው፣ አንድነታቸው፣ እምነታቸው ያ ነው መሳሪያው እንዳልነበር ያደረገው። እና ጉራዴው ላይ ጽሑፍ አለው፣ የምኒልክ ተስፋው እግዚአብሔር ነው የሚል። ሰይፉ ላይ ደግሞ የአፄ ምኒልክ የእቴጌ ጣይቱ ምስል አለበት። ከዚያ ፊት ለፊት ያለው አርማ እሱም ጫማ፣ ይሄ ጫማው ንጉሠ ነገሥት ሲባሉና የውጭ አምባሳደር ሲያነጋግሩ ልክ እንደ ሸው ከፊት ለፊት በተቀረ በባዶ እግራቸው ነው የሚሄዱት። ትርጉሙ አልጋው ላይ እንደነገርኳችሁ ነው። ከፊት ለፊት ያለው አርማ ከታች የንጉሠ ነገሥት ምስል እና የንግስቲቱ መካከል ቅዱስ ጊዮርጊስ፣ ከላይ የእመቤታችን ወደ አድዋ ሲዘምቱ አብሮ የዘመተ አርማ ነው። የድል አርማችን ነው። አልባሳቶቹ እነዚህ ፊት ለፊት ያለው ንጉሠ ነገሥት ሲባሉ አፄ ምኒልክ፣ በዚህ በኩል ያለው የእቴጌ ጣይቱ፣ አጭሯ የስርዓተ ንግሥት ያ የራት ግብዣ ላይ ይለብሱት የነበረ እቴጌ ጣይቱ። ይሄ የእቴጌ ጣይቱ ዘውድ ያ ፎቶግራፍ ላይ ያለው ማለት ነው። በወዲያ በኩል ያለው የካህናቶች ነው። ይህ ማዕከል እንደ ቲያራ የሚጠቀሙበት የነበረ የድንኳን ግድግዳ ነው። ድንኳኑ በጣም ትልቅ ነው። ይህ አንድ ገጽ ብቻ ነው እና አድዋ ሲዘምቱ የእመቤታችንና የቅዱስ ጊዮርጊስ ታቦት ይዘው ሲዘምቱ ለዚያ ማስቀደሻ አሰርተው አድዋ ድረስ የዘመተ ነው። ሁለት እንደዚህ ስትመለከቱት ስዕል ነው የሚመስለው። ስዕል አይደለም፣ በእጅ የተጠለፈ ጥልፍ ነው። አውዱ ነጭ ሸራ ነው። ይሄ ግን ጨርቅ እየተቆረጠች እያንዳንዷ ተለቅማ የተሰራ ወይም የተጠለፈ ማለት ነው። ጥልፉን በትርጉም የተሰራ ነው። ለምሳሌ እዚህ ጋር ኮከብ አለ፣ መካከል መስቀል ነው። እቺ ፀሐይ ናት፣ ይሄ ዓለም ናት። እነዚህ የቤተ ክርስቲያን ጉልላቶች ናቸው። ቀያዮቹ ሁለት ትርጉም አላቸው። አንደኛ የቤተ ክርስቲያን አምደ ወርቅ ምሳሌ፣ ሁለተኛ ደግሞ የሻማ ማስቀመጫ ቀንዲል ማለት ነው። 129 ዓመት ያው እሑድ እንትን ይላል ይይዛል ማለት ነው። ከላይ ያለው የአድዋ ዘመቻ የክተት አዋጅ የሚለውን አፄ ምኒልክ አድዋ ሲዘምቱ ህዝባቸውን ጠርተው ተከተለኝ ወስልተህ ብትቀር ምሬ አልምርህም፣ ማርያምን ምሬ አልምርህም ብለው ያወጁበት ባጭሩ እንትን ሲደረግ እስካሁን ድረስ ህዝቤ አላስቀየምኩህም፣ አላሳዘንኩህም። አሳዝኜ አስቀይሜ ከሆነ ለሀገርህ፣ ለንብረትህ፣ ለሚስትህ፣ ለምንህ ስትል ተከተለኝ፣ ወረኢሉ እንገናኝ ብለው ያወጁበት ግን ወስልተህ አያየኝም የት ያገኘኛል ብለው ትስሉት ግን የተመለስኩ እንደሆነ አይደለም። ስመለስ በቃ confidence ነበራቸው፣ በልቡ ነበረ። ስመለስ ግን ትጣላኛለህ ብለው ያወጁት አዋጅ ነው የኛው። አዲስ አበባ ዩኒቨርሲቲ ነው። ከዚህ ከኋላው፣ ከዚያ ቀጥሎ ፒያሳ፣ ከዚያ መርካቶ፣ መጨረሻ ላይ ያለው ኤርፖርት ነው። ወዲያኛው የጃን ሜዳ ነው። አዲስ አበባ ሙሉን ሙሉን እንደዚህ በቃ ፍንትው ብላ የምታሳየው የማይታየው ሲኤምሲ የካ ጋራ ስለሚካለው እች ብቻ ናት እንጂ ይሄ ጠቅላላ አዲስ አበባ ታጠቅ ድረስ ሁሉም ነገር የሚያሳይ ማለት ነው። ውጭ እንደነገርኳችሁ እዚህ ነው ሁሉም ነገር ውሳኔ የተወሰነው። የጦርነቱን በቃ አንተ የኔ ሴትነት የአንተ ወንድነት እዚያ ሜዳው ጦር ሜዳ ላይ ይታወቃል ብሎ እዚህ የተቀደደው እዚህ ነው። ከድል በኋላ መጥተው እዚህ ጋር ድግስ ሁሉም ነገር ተዘጋጅቶ እና መኳንንቶቻቸው ንጉሥ ሆይ የድል የኢትዮጵያ ድል ቀን ነው፣ ስለዚህ ይጨፈር ይደሰት፣ ሁሉም በቃ ባለን ነገር እንደዚህ በቃ ትልቅ እንትን እናድርግ ብለው ሲጠይቋቸው አፄ ምኒልክ የመለሱት መልስ ግን በጣም የተለየ ነው። ሰው እኮ ነው ገድለን የመጣ ነው እና እዚህ ጋር መጨፈር ያስፈልገን አያስፈልገንም? እነዚያም እንደኛ ሰዎች ናቸው። ድንበራችን ቦታችንን ጥሰው መጥተው ሀገራችን ሕዝባችን ሊያጠፉ ስለመጡ ነው ተገደን ነው እንጂ ሰው ነው እኮ ፈጣሪ የሰራውን ፍጡር ነው የገድለን የመጣ ነው እንጂ እንደዚህ አይነት ደስታ ፌስታ ምንም ማድረግ አይገባንም ብሎ ከልክለው ዝም ብሎ ነው የተደረገው ነው። የተለየ እንትን ነው፣ ማንም አያደርገው ነው። እና ይሄ ነው ይመስላል ቤተ መንግስት።